ከተመሰረተ 94 ዓመታትን ያስቆጠረው የወላይታ ሶዶ ስፔሻላይዝድ ሆስፒታል 40 የሚሆኑ ልዩ ልዩ ሕክምናዎች ይሰጡበታል። ሆስፒታሉ ወላይታ ዞንን ጨምሮ ስድስት አጎራባች ዞኖችና ሶስት ክልሎች ላይ ሪፈራል ሆስፒታል ሲሆን፣ 15 ሚሊዮን ለሚጠጋ ዜጋም የፈውስ ማዕከል ሆኖ በማገልገል ላይ ይገኛል። ከእነዚህ አካባቢዎች የሚመጡ በአማካኝ በቀን 24 እናቶች የወሊድ አገልግሎት እንደሚያገኙም ተነግሯል። ከወራት በፊት በሆስፒታሉ የመድኃኒት እጥረት በመከሰቱ ሳቢያ እናቶች ለሞት፣ ህጻናትም ለከፋ ችግር መዳረጋቸው ተሰምቶ ነበር። የጤና ሚኒስቴር ይህንን ችግር ለመቅረፍ የተለያዩ እርምጃዎችን ወስጃለሁ ማለቱ ይታወሳል። ባላገሩ ቴሌቪዥን በወላይታ ሶዶ ሆስፒታል በመገኘት በመድኃኒት እጥረት ምክንያት ለችግር የተዳረጉና የወሊድ አገልግሎት ተጠቃሚ የሆኑ እናቶችን አስተያየት ጠይቋል። እንደ አስተያየት ሰጪዎቹ በርካታ አካላት ርብርብ ካደረጉ በኋላ በሆስፒታሉ ከዚህ ቀደም የነበረው ችግር በአንጻራዊነት መሻሻል አሳይቷል።
እንክብካቤው ከሆነ በጣም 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 ደስ የሚል ነበረ። ከግል ግል ላይ ማላገኛቸውን ነገሮችን ሁሉ እዚህ ስናገኝ ነበረ። እኔ እስካሁን እስከገባሁበት ሰዓት ድረስ ችግር አላየሁም። ምንም ለእኔ ተመችቶኛል እንደኔ።
ጥሩ አገልግሎት ነው። እንግዲህ በመጀመሪያው ጥሩ በመሆን አይቼ፣ ሁለተኛው ክትትል እዚሁ በማድረግ ወደዚህ መጥቼ ያለው ለዛሬው። እኛ ከዚህ እንግዲህ እነሱ በጻፉ በወረቀት እነሱ ባዘዙ መሰረት ከዚህ ነው መድኃኒት መርፌም ያገኘ ነው።
እኛ እንግዲህ እንደ ደንበኛ እኛ ስንገባ ብዙ ሰው ነበር ለኦፕራሲዮን የተባለው። በአንድ ጊዜ ስድስት ሰባት ይመጣሉ። ስለዚህ ያው የአልጋ ምናምን case ያለው እኔ እንዳየሁት ያለው ይመስላል። ማለት ሰው ብዙ ከኦፕራሲዮንም ብዙ ይወጣል፣ ከጥንቃቄም ብዙ ይወጣል። ስለዚህ እነሱ ወዶ ሳይሆን ስለሌለ ውጡ ላይ ውጡ እንደዚህ ሁኑ የሚሉት ነገር ስለሌለ ይመስላል። ማለት አሁን አልጋ በብዛት ቢኖር ዛሬ የገባ ነገ ይወጣል።
በሆስፒታሉ መድኃኒት ለመግዛት አቅም ለሌላቸው እናቶች ወጪያቸው እንደሚሸፈንም በመግለጽ፣ አልፎ አልፎ ከውጭ መድኃኒት እንዲገዛ የሚደረገው አሰራር ይቀረፍ የሚሉም አልጠፉም።
ብዙም አይደለም። እኔ ወጪ ያወጣሁት ያው እንደ 30 ብር 50 ብር ወጪ ከውጪ ነበር የገዛሁት። እሱም ሚጤ በጣም ስለከበደ እንዲቸኮል ነበር እንደዛ ያደረኩት እና ብዙም አይደለም። መድኃኒትም ከዚህ ሳይሆን ውጪ ሳይሆን ከዚህ እንድናገኝ እሱን ቢያስተካክሉ አሪፍ ነው።
አዎ፣ ከውጭ የሚገዙ መድኃኒቶች በእርግጥ አሉ። ያሉ መድኃኒቶችን ይሰጡናል፣ ማለት በነፃ ነው ሁሉም ነገር። ግን አቅም ለሌላቸው እኔ መግዛት አሁን ስለሚችል ትንሽ ስላለኝ ከውጭ ገዝቼ እጠቀማለሁ። ግን ምንም አቅም ለሌላቸው እራሳቸው ናቸው አምጥቶ አሟልተው የሚሰጧቸው።
ወላድ እናቶች እየመጡ ነው። እንደ በፊቱ ያው ትንሽ አሁን ሰሞኑን ትንሽ ለየት ያለ ነገር አለ። ያው መድኃኒት በፊት በራሳቸው ነበር ሲገዙ የነበሩት። ሰሞኑን አቅም ለሌላቸው specially አሁን በራሳቸው afford ማድረግ ማይችሉ እናቶች ሆስፒታሉ በራሱ በስማቸው መድኃኒት ከውጭ እንዲገዛላቸው እያደረገ ነው። ደግሞ መግዛት የሚችሉ የተወሰነ መድኃኒት ከቤት ማለት ከሆስፒታሉ ውስጥ በነፃ ያገኙና ማለት ማይገኙትን የተወሰኑ ከውጭ ገዝተው ይጠቀማሉ።
የመድኃኒት እጥረትን ለመቅረፍ ለእናቶችና ጨቅላ ህጻናት ፋርማሲ የራሱ በጀት እንዲበጀት ተደርጓል ያሉት ደግሞ ዶክተር ሉቃስ ድንጋቶ የወላይታ ሶዶ ዩኒቨርሲቲ ጤና ሳይንስና ሕክምና ኮሌጅ ዋና ኃላፊ ናቸው።
የመድኃኒትና የግብአት የሕክምና ግብአት እጥረቶች አሉ። ይሄ የግብአት እጥረት የእኛን ሆስፒታሉን ብቻ ሳይሆን አገራዊ የሆነ የመድኃኒትና የሕክምና መገልገያ ግብአቶች እጥረት ነበሩ፣ አሁንም አሉ። ይህንን ለመፍታት ረዥም ርቀት ነው እኛ የሄድነው። እናቶችና ጨቅላ ህጻናት ፋርማሲ የራሱ የሆነ ባጀት እንዲበጀት ተጨማሪ ለተቋሙ ከሚመጣው የመድኃኒት ባጀት በተጨማሪ 700 ሺህ የሚሆነው ተጨማሪ ገንዘብ ወጥቶ ለእናቶችና ለህፃናት ሕክምና ፋርማሲ ብቻ የሚገባ መድኃኒትና መገልገያ እንዲገዛ አድርገነዋል።
ኃላፊው አክለውም በሆስፒታሉ ያለውን ችግር ዘላቂ በሆነ መልኩ ለመፍታት ከሚመለከታቸው አካላት ጋር በቅንጅት እየተሰራ ይገኛል።
የኢትዮጵያ መድኃኒት አቅራቢ ኤጀንሲ አዲስ አበባ ላይ ትልልቅ ተቋማት የሚያቀርብ hubs ላይ ተጨማሪ እንድንጠቀምም የእኛ ድርሻ ወደዛ ውስጥም ቢካተት የሚለውም ሰጀሽን አስቀምጠነዋል። እነዚህ አቅራቢ ኤጀንሲም የጤና ሚኒስትሩም በተሻለ መልኩ መድኃኒት ለማቅረብ እንሰራለን ብሎ እነሱም ቃል ገብቷል። ያው በየደረጃው የተቀመጡት የመንግስት አካላት ይህንን ብቻ ሳይሆን ቀጣይነት ያለው በሌላ service ላይ የሚመጣው ችግር እንዳይመጣ ችግሩን በሚፈታ መልኩ ተነጋግረን የጋራ መስማማት ላይ ደርሰናል።